የመኖሪያ ፍቃድ ሳይኖረን YouTube channel ከፍተን መስራት እንችላለን ወይ ብላችሁ ለጠየቃችሁኝ ልጆች፣ እንዲሁም ገንዘብ የምንቀበለው እንዴት ነው ወይስ ፎርሞች የምንሞላው ቤት ሀገር ነው፣ በሀገር ቤት ነው፣ ባለንበት ሀገር ነው ወይ ብላችሁ ለጠየቃችሁኝ፣ ሌላው ደግሞ 4000 ሰዓት ማለት ምን ማለት ነው አናቅም አስረጅን ላላችሁኝ ልጆች አላችሁ። እናም YouTube መክፈት እፈልጋለሁ አከፋፈቱ አሳይኝ ብላችሁ ብዙ ጥያቄዎች ጠይቃችሁኛል ማለት ነው። በዚህ አጋጣሚ ግን አንዳንድ YouTuber ኦች ማለት ነው ውሸት አትዋሹ፣ ጥሩ አይደለም። እናንተ ከፍታችሁ እንደምትሰሩ ሁሉ ለውጥ አገኛለሁ ብላችሁ እንደምትሰሩና እንደምትለፉ ሁሉ ሌላም ልጆች ከፍተው መስራት ይፈልጋሉ። ስለዚህ በውስጥ መጥቶ ስለ YouTube አንዳንድ ጥያቄዎች ሲጠይቋችሁ ውሸት ሳትዋሹ ያለውን እውነታ ንገሯቸው። ለምሳሌ ብዙ ልጆች መጥተው ይነግሩኛል። መጥቶ ሲጠይቋችሁ የመኖሪያ ፍቃድ ሳይኖራችሁ መክፈት አትችሉም ብዙ ነገሮች። ስለዚህ ለምን እንደዚህ ቅንነትና መልካምነት ደግነት ለራስ ነው። ስለዚህ ለእናንተ ለራሳችሁ መልካም ነገር እንደምታስቡ ሁሉ ለሰው ልጅ መልካም ነገር አስቡ። እነሱ ከፍተው ቢሰሩ አንድ ነጭ አንድ ድርጅት ነው የሚከፍላቸው እንጂ እናንተ አይደላችሁም። ስለዚህ አንዱን ለሚከፍለው እናንተ ለምን ትዋሻላችሁ? እውነቱን ንገሯቸው፣ ከፍተው መስራት የሚችሉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። የመዳም ቅመሞች ዛሬ ለጠየቃችሁኝ ጥያቄ መልስ ይዤላችሁ መጥቻለሁ። በነገራችን ላይ የኔ አሁን አብዛኛው የጠየቃችሁኝ ጥያቄ ከቲክቶክ ነው። በውስጥ ገብታችሁ ብዙ message የጻፋችሁልኝ ልጆች አላችሁ። ለእያንዳንዳችሁ መመለስ ስለማልችል በቪዲዮ መልክ መጥቻለሁ ማለት ነው። ኢንሻአላህ እዚህ ካያችሁት አያችሁት፣ አሊያም ደግሞ ወደ ቲክቶክ አደርስላችኋለሁ ማለት ነው። ለጠየቃችሁኝ ጥያቄ አንደኛ በሰዓት ዙሪያ፣ ሌላው ደግሞ በመኖሪያ ፍቃድ እና ቤት ሀገር ነው ፎርም ምንሞላው፣ ገንዘብስ እንዴት ነው ማውጣት የምንችለው፣ እንዴት ነው YouTube መክፈት የምንችለው ላላችሁኝ ማለት ነው። አንደኛው ነገር YouTube መክፈት ከፈለጋችሁ ክፈቱ፣ አሪፍ ነው። ግን confidence ያስፈልጋል። YouTube ብቻ ከፍተን ነው ዝም የምንለው ከሆነ ሊያድግ አይችልም ማለት ነው። እንዴት ነው መክፈት የምችለው ላላችሁኝ፣ ባለፈ ብዙ ልጆች ሲጠይቁኝ ከፍቼላችኋለሁኝ። ከቪዲዮዬ ስር አለ፣ ገብታችሁ እያያችሁ ክፈቱ። በጣም ቀላል ቀለል አድርጌ እንዲገባችሁ አድርጌ ነው የከፈትኩት ማለት ነው። እያያችሁ ክፈቱ አለ። ሌላው ደግሞ ሰዓት ማለት ምን ማለት ነው ብላችሁኛል። መጀመሪያ ጊዜ እኔም YouTube channel ስከፍት እንደዚሁ ነበርኩኝ። ግን YouTube ከመክፈታችን በፊት ወይም አንዳንድ ነገሮች YouTube ላይ search ብታደርጉ ብዙ ነገሮች አሉ የሚያስተምሩ ማለት ነው። እንደዛም ማየት ትችላላችሁ። ምክንያቱም YouTube ከፍታችሁ ሳትሰሩበት ሳታውቁ ጊዜው ከሄደባችሁ ጥሩ አይደለም ማለት ነው። ስለዚህ መጀመሪያ ከመክፈታችሁ በፊት ወይም ደግሞ YouTube ላይ የገባችሁ check አድርጉ እዩ፣ አሊያም ደግሞ እንደዚህ የምታውቋቸው YouTuber ኦች ምናምን በውስጥ ጠይቁ ማለት ነው። ስለዚህ ሰዓት ማለት ምን ማለት ነው ብላችሁ ለጠየቃችሁኝ፣ ለምሳሌ እኔ አንድ ሰዓት ቪዲዮ ሰርቼ YouTube ላይ share ባደርግ ያ የአንድ ሰዓት ቪዲዮ 10 ሰው ቢያየው 10 ሰዓት ቆጠረ ማለት ነው። የአንድ ሰዓት ቪዲዮ በደንብ አዳምጡኝ። የአንድ ሰዓት ቪዲዮ ሰርቼ ቪዲዮ YouTube ላይ share ባደርግ 10 ሰው ቢያየው 10 ሰዓት ይቆጥራል ማለት ነው። አምስት ሰው ቢያየው አምስት ሰው ይቆጥራል ማለት ነው። 5 ሰዓት ይቆጥራል። ወይም 4000 ሰው ቢያየው ለምሳሌ 4000 ሰዓት ይቆጥራል ማለት ነው። ግን ሰው አይቶታል ወይም ደግሞ በ view አይደለም። ለምሳሌ 20 ሰው አይቶት ራሱ ዝም ብሎ 2 3 ደቂቃ አይቶ ወጡ ማለት አንድ ሰዓት ሙሉ ይቆጥርላቸዋል ማለት አይደለም። ስለዚህ ለምሳሌ የአንድ ሰዓቱን ቪዲዮ ከ20 ሰው አይቶ ዝም ብሎ አየት አድርጎ 3 4 2 ደቂቃ አይቶ ቢወጣ በተወሰነ መልኩ ያ ያየበትን ደቂቃዎች ይቆጥራል እንጂ አንድ ሰዓት ሙሉ ይቆጥርላችኋል ማለት አይደለም። ስለዚህ እንዴት ነው ሰው ባየው ሳይሆን በ view በታይላችሁ መጠን ሰዓቱ ይቆጥራል ማለት ነው። ለምሳሌ አንድ ሰዓት ቪዲዮ ለቃችሁ 20 ሰው አይቶት ከ20 ሰው 10 ሰው ሙሉን አይተው ቢጨርስና 10ሩ ደግሞ የሁለት የሶስት ቢያንስ የአንድ ሰዓት ቢሆን 11 ደቂቃ ይመጣል ማለት ነው። 11 ሰዓት ይመጣል ማለት ነው። ስለዚህ እንደዛ ነው የሚቆጥረው። 4000 ሰዓቱ 4000 ሰዓት እስከሚሞላ ድረስ ቪዲዮ መስራት ይኖርባቸዋል። ይሄ ሁሉ ሰው አይቶታል፣ እንዴት 4000 ሰዓት አልሞላም የምትሉ አላችሁ። ሰው ባየላችሁ ሳይሆን ሰዓቱ ምን ያህል አይቶታል ያንን ሰው ያንን ነው። እኔ ቪዲዮ ለቅቄ በደንብ ማስረዳችሁ ብዙ ልጆች ጠይቃችሁኛል፣ ምንም አልገባንም ስላላችሁኝ ነው። እኔ ቪዲዮ ለምሳሌ ሰርቼ የአንድ ሰዓት ቪዲዮ ሰርቼ ሁለት ሰዎች ቢያዩት ሙሉን ቢያዩት 2 ሰዓት ይሰጠኛል ማለት ነው። እነዛ ሁለት ሰዎች ግን 10 10 ደቂቃ ብቻ ቢያዩ የሁለቱም ስንት የሆነ 20 ደቂቃ ይሰጠኛል ማለት ነው። ስለዚህ እናንተ ምንድን ነው ማየት ያለባችሁ? እንደዛ እንደዛ እያደረጋችሁ 4000 ሰዓት ሙሉ ታስቆጥራላችሁ ማለት ነው። እና live እንዴት ነው መግባት የምንችለው ላላችሁኝ፣ አንደኛ 1000 ሰዓት መጨረስ ይኖርብ፣ 1000 subscribe፣ ይቅርታ፣ 1000 subscribe ካላችሁ በቀጥታ መግባት ትችላላችሁ። 1000 subscribe ደግሞ ካልሞላችሁ application ኖች አሉ። ለምሳሌ StreamYard እንደዚህ አይነት application ኖች አሉ። በእነሱ ገብታችሁ ሰዓት ማስቆጠር ትችላላችሁ ማለት ነው። እንግዲህ ጨርሻለሁ ይመስለኛል የዚህ ጥያቄ። የመኖሪያ ፍቃድ ሳይኖረን መክፈት እንችላለን ወይ? ብዙ ልጆች YouTuber ኦች ስንጠይቃቸው አይ አይቻልም ብለውናል ብላችሁ ብዙ ልጆች ጠይቃችሁኛል። አዎ ይቻላል። የመኖሪያ ፍቃድ ባይኖራችሁም YouTube channel ከፍታችሁ መስራት ትችላላችሁ። 100% እርግጠኛ ማለት ነው። ምክንያቱም አንዳንድ YouTuber ኦች ደግሞ በጣም ነው የምትገርሙት። እኔ የሰው ልጅ ስንባል ግን ወላሂ እኔ እንጃ አንዳንዴ በጣም ነው በራሴ ራሱ የምገረመው ማለት ነው። አሁን ይህንን እንዴት ነው የመኖሪያ ፍቃድ ሳይኖር መክፈት አይቻልም? ይቻላል። የመኖሪያ ፍቃድ ሳይኖራችሁ እንደፈለጋችሁ መክፈት ትችላላችሁ። ገባችሁ? ግን በኋላ ላይ monetize ስታደርጉ ከሆነ በኋላ የምትሞሉት ፎርሞች አሉ። ያ ደግሞ የመኖሪያ ፍቃድ ከሌላችሁ በሀገር ቤት መሙላት ትችላላችሁ። እሱም እነግራችኋለሁ። ስለዚህ አንዳንድ YouTuber ኦች እንደዚህ አይነት ነገር ስጠይቋቸው መልሱላቸው። እናንተ ሰርታችሁ መስራት እንደምትፈልጉ የ YouTube ፍላጎት እንዳላችሁ ሁሉ እንደዚህ የሚፈልጉ ልጆች ደግሞ ስናገኝ እንዲከፍቱ እንድናበረታታ ማድረግ አለብን። ስለዚህ ይቻላል፣ ይቻላል። Okay፣ አዎ፣ እሺ። ሌላው ጥያቄ ደግሞ ምን ነበረ? አዎ፣ እንዴት ነው ፎርም መሙላት የምንችለው ብላችሁኛል። ለምሳሌ 4000 ሰዓት ከሞላችሁ በኋላ እና 1000 subscribe ከሞላችሁ በኋላ ፖስታ ቁጥር አለ። ያንን ደግሞ ሰዓት ከመሙላታችሁ በፊት ፖስታ ቁጥር ታወጣላችሁ። ያ ፖስታ ቁጥር ካወጣችሁ በኋላ እጃችሁ ላይ ትይዙታላችሁ። ከዛ በኋላ ደግሞ 1000 subscriber ኡና 4000 ሰዓቱን ከሞላችሁ በኋላ የምትሞሉት ፎርም አለ። AdSense ያኔ የሚባሉ ፎርሞች አሉ። እነሱን ትሞላላችሁ ማለት ነው። ከዛ በኋላ ደግሞ monetize ኡን ከተቀበላችሁ በኋላ ቪዲዮ በመስራት ማስታወቂያ በማስተላለፍ $10 ለ YouTube ትከፍላላችሁ። ያ ማለት በ cash ነው ወይ ብላችሁ ለጠየቃችሁኝ ልጆች አላችሁ። በ cash ይህንን አላቅም አይመስለኝም። Live ላይ በገባችሁ ሰዓት ሰዎች ዶላር እየሰጧችሁ ከሆነ ቶሎ ነው የምትሞሉት ማለት ነው። ያኔ አሉ እንደዚህ። እኔም ብዙ ልጆች በዚህ አጋጣሚ አመሰግናለሁ። እንደዚህ የላኩልኝ ልጆች አሉ። $10ን ሰዎች ለምሳሌ እንደ gift አድርጎ እንደ ማለት ነው ከሰጧችሁ መብላት ይችላል። አሊያም ደግሞ ቪዲዮ እየሰራችሁ እነሱም ቢሰጧችሁ ቪዲዮን ብትሰሩ በ cash አይደለም በሰራችሁት ቪዲዮ ነው የሚቆጥርላችሁ ማለት ነው። ስለዚህ አስቆጥራችሁ ስጨርሱ ደግሞ PIN ይመጣላችኋል። ወይ በ15ኛው ወይ በ10ሩ ወይ በ20ኛው ቀን እድለኛ ከሆናችሁ ማለት ነው። ስለዚህ ያ የሚመጣላችሁ PIN የት ነው የምታገኙት? ባለፈ ፖስታ ቁጥር ያወጣችሁበት ወይም ደግሞ ፖስታ ቁጥር ያወጣላችሁ ሰው ሂዶ check ያደርግና ያመጣላችኋል ማለት ነው። ስለዚህ ያንን ስታስገቡ ደግሞ ገንዘብ የሚያወጣላችሁ ሰው እናንተ አሁን አረብ ሀገር ላይ ሆናችሁ የመኖሪያ ፍቃድ ከሌላችሁ አገር ቤት እናታችሁ አባታ ወይም ቤተሰብ እንደዚህ የምታምኑት ቤተሰብ ካለ፣ በነገራችን ላይ ፖስታውን ስታወጡት የምታምኑት ሰው መሆን አለበት። በኋላ ሄዶ ለማየት የማይሰላች የለ ምናምን እንደዚህ በምደውሉት ሰዓት የማታገኙት ሄዶ መምጣት በማይችል ሰው ሳይሆን በኋላ ላይ ገንዘብም ራሱ እዛ ሰው ላይ አስተላልፋለሁ ወይም እሱ ሄዶ ያወጣልናል ብላችሁ አላማ ካላችሁ በዛ ሰው ብታደርጉ። እኔ ለምሳሌ በወንድሜ ነው ያወጣሁት እና እናንተ ያ የመጀመሪያ ፖስታ ያወጣላችሁ ሰው ነው ሄዶ ማየት የሚችለው፣ ከዛ ውጪ አይቻልም። ስለዚህ እሱ ሂዶ ሲያይላችሁ PIN ኡን ይመጣላችኋል ማለት ነው። ሲመጣላችሁ ደግሞ አንደኛ PIN ኡን ትሞላላችሁ። ከዛ በኋላ ደግሞ ገንዘቡን የሚያወጣላችሁ ሰው ስም ከነ አባት ከነ አያት ምናምን የባንክ account አንዳንድ ነገሮች ትሞላላችሁ ማለት ነው። ይህንን አልጠየቃችሁኝም። እናንተ ገንዘብ እንዴት ነው ማውጣት የምንችለው ጥያቄ ነው የጠየቃችሁኝ። ስለዚህ ላብራራላችሁ ብዬ ነው። ከሞላችሁ በኋላ ገንዘቡን ደግሞ መሙላት ያለባችሁ እናንተ አረብ ሀገር ሆናችሁ የእናንተ የባንክ account book ካላችሁና ATM ካላችሁ ትችላላችሁ። ለምሳሌ አንዳንድ እንደዚህ የሚያደርጉ ልጆች አሉ። ግን የመኖሪያ ፍቃድ ከሌላችሁ ግዴታ እዛኔ ፎርሙ ስትሞሉ ማለት ነው ቤተሰብ የምታምኑት ቤተሰብ ስሙን፣ የባንክ account ኡን ከነ አባት ከነ አያት ትሞላላችሁ። ገንዘቡን የሚያወጣላችሁ ያ ሰው ነው ማለት ነው። እናንተ ገንዘቡን እንዴት ነው ማውጣት የምንችለው ብላችሁ ነው የጠየቃችሁኝ። ስለዚህ ፎርሙ ስትሞሉ ገንዘቤን ያወጣልኛል አምነዋለሁ የምትሉትን ሰው የባንክ account ና ሳትሳሳቱ ስልክ ምንድን ነው ስም ከነ አባት ከነ አያት እንደዚህ አድርጋችሁ ትሞሉና ግን monetize ከማድረጋችሁ በፊት ይሄንን ፎርም ስትሞሉ የማታውቁ ልጆች ካላችሁ አለ YouTube ላይ search ብታደርጉ ታገኛላችሁ ማለት ነው። ስለዚህ ያ ሰው ነው የሚያወጣላችሁ ማለት ነው። እሺ እህቶቼ፣ ሌላ የጠየቃችሁኝ ጥያቄ ምንድን ነው? አንደኛ ሰዓት ገንዘብ እንዴት ነው የምናወጣው? የመኖሪያ ፍቃድ መልሼላችኋለሁኝ። YouTube እንዴት ነው መክፈት የምንችለው ላላችሁኝ መልሼዋለሁ ይመስለኛል፣ አላቅም። ያልከፈታችሁም ልጆች ካላችሁ እኔ ከፍቼ share አድርጌላችኋለሁኝ YouTube ላይ ከታች ቪዲዮ መሀል ታገኙታላችሁ፣ እያያችሁ ክፈቱ ማለት ነው። ስለዚህ እህቶችዬ YouTube መክፈትና መስራት ከፈለጋችሁ ምንም የሚያቅታችሁ ነገር የለም። ምንም ባለፈም እንደነገርኳችሁ ማለት ነው። ስለዚህ ክፈቱና ስሩ። ያ ማለት አንዳንድ ሰዎች ለገንዘብ ብቻ focus እናደርጋለን። ለምሳሌ አገር ቤት ስንገባ ብዙ የተቸገሩ ሰዎች አሉ፣ የታመሙ ሰዎች አሉ፣ ከሰዎች እርዳታ የሚፈልጉ አሉ። እናንተ አንድም ሰው ሁለትም ሰው ሶስትም ሰው ይላችሁ ያን ሰው አምጥታችሁ ዩቲዩባችሁ ላይ share ብታደርጉትና ያ ሰው ደግሞ ከሰዎች እርዳታ አግኝቶ ደስ ብሎት ተደስቶ ተሽሎት ማየትን እንደሚያስደስት ምንም ነገር የለም አይደለም። ብዙ ልጆች ደግሞ YouTube ልክ እንደከፈታችሁ ብቻ የሚከፍል ይመስላችኋል። ላ እንደዛ አይደለም። ብቻ ስለከፈታችሁ አምጥቶ የሚከፍላችሁ አይምሰላችሁ፣ እንደዛ አይደለም። አዎ። ስለዚህ እንዴት ነው ዩቲዩብን ከከፈታችሁት በኋላ መስራት ይኖርባችኋል። አንደኛ subscribe ኡን ለመሙላት 1000፣ ሌላው ደግሞ 4000 ሰዓቱን እስከምትሞሉ ድረስ 12 ወር እስከሚሞላው ድረስ ለምሳሌ አንድ አመት ድረስ ግዴታ ሰዓቱንንም subscribe ኡንንም ሞልታችሁ ገንዘብ መስራት መቻል አለበት። 12 ወር ከሞላ በኋላ ከ12 ወር በፊት የቆጠረው ሰዓት አይታሰብም። Subscribe ኡን እርግጠኛ አይደለሁም፣ የሚያውቁ ልጆች ካሉ ጠይቄ እመልስላችኋለሁ ማለት ነው። ስለዚህ ዝም ብላችሁ ከፍታችሁ ቁጭ አድርጋችሁ አልከፈለንም ከምትሉ መስራት ይኖርባችኋል። የሰው ልጅ አንድ ነገር ለማግኘት ወይም የሆነ አላማው ላይ ለመድረስ ተራራ መውጣት ግዴታ ነው። ስለዚህ እናንተ ቶሎ አገኛለሁ አይደለም፣ መስራት ይኖርባችኋል። የምትፈልጉትን ነገር ለማግኘት መጣር አለባችሁ። እሺ እህቶቼ ስሩ። አረብ ሀገራት ያላችሁ እህቶች ለምሳሌ የመዳም net ካላችሁ በዛ net ኣችሁን ማታ ማታ ሰዓታችሁን አስራችሁ ማደር ትችላላችሁ ማለት ነው። ከዛ በኋላ ምንድን ነው ያንን ሰዓት ይቆጥርላችኋል። ገባችሁ? ሁለት ስልክ ሶስት ስልክም አንድም ካላችሁ ማታ ማታ net እስካላችሁ ድረስ ክፍት ብታደርጉት ይቆጥርላችኋል ማለት ነው። ሲቀጥል YouTube ለገንዘብ ብቻ አይደለም፣ ብዙ ነገሮች ይጠቅማል። أصلا YouTube ራሱ ቢከፍላችሁ ብዙ የተቸገሩ ሰዎች አሉ። ለምሳሌ 10,000 5,000 ብቻ እንደሰራችሁ መጠን ቢከፍላችሁ ለራሳችሁ ግማሹን እንኳን ለላባችሁ አድርጋችሁ ግማሹ ለተቸገሩ ሰዎች መስጠት ትችላላችሁ። አንዳንዴ አይ እኔ ለገንዘብ አልጨነቅም አይ እንደዚህ የምትሉ ሴቶች አላችሁ። እናንተ ላትጨነቁ ትችላላችሁ። أصلا YouTube የከፈትነውም ለማግኘት ነው። እኔ ለምሳሌ ለምን አዋሻለሁ? እኔ YouTube ይከፍለኛል ብዬ ነው። ግን ያ ማለት YouTube ቢከፍለኝ ምንድን ነው ማድረግ የምችለው? የተቸገሩ ሰዎች አሉ፣ የተራቡ ሰዎች አሉ፣ ጎዳና ላይ የወጡ ሰዎች አሉ። ገባችሁ? አቅመ ደካማ እናቶች፣ የሚጦራቸው ያጡ እናት አባቶች አሉ፣ ህፃናቶች፣ የቲሞች አሉ። ስለዚህ በየገጠር ቦታ ለምሳሌ መስጊድ የለም፣ ቁርአኖች የሉም፣ ኡስታዞች የሉም። በእንደዚህ አይነት ነገሮች ደግሞ እኛ ሰርተን ደግሞ YouTube ቢከፍለን ለነዛ ሰዎችም እያካፈልን ለራሳችንን መጠቀም እንችላለን። ገባችሁ? ስለዚህ አንዳንዶቻችሁ ደግሞ አታሽቃብጡ። ምንድን ነው ለገንዘብ ብላችሁ ነው የከፈታችሁት? አዎ። ስለዚህ ውሸት ውሸት ጥሩ አይደለም። እውነት እውነቱን ነው መነጋገር ያለብን። እውነት እውነቱን እንቅጭ እንቅጭ ነው። Okay፣ እኔ አልወድም። ስለዚህ እንደዚህ ነው እላችኋለሁኝ። እሺ። እና ዩቱበሮቹ ደግሞ ቅንነት ይኑረን፣ ደግነት፣ መልካምነት ይኖራል። እናንተ ለሰው ልጅ መልካም ከሰራችሁ፣ መልካም ነገሮችን ካሰባችሁ እናንተም ደግሞ አላህ ርስቅ ይሰጣችኋል። እናንተ ለዛ ሰው እንዳሰባችሁት ሁሉ አላህ ደግሞ ለእናንተም ያስባችኋል ማለት ነው። እና የሚፈልጉትን ነገር ማወቅ የሚፈልጉትን ነገር ሲኖር በስርዓት መልሱላቸው፣ ያለ ውሸት ያለ ምናምን። እኔ አሁን ብዙ ልጆች ቴሌግራም ላይ ይጠይቁኛል። አይ እንደዚህ ስጠይቃቸው እኮ የመኖሪያ ፍቃድ ሳይኖር መክፈት አይቻልም ብሎኛል። አይ ይቻላል። አዎ ይቻላል እህቴ ከፍተሽ ስሪ፣ ግን እንደዚህ እንደዚህ ነው ብላችሁ ብታብራሩላቸው ደግሞ ደስ ይላል። ሰዓት ደግሞ ስጠይቋችሁ ወይ ግዙ ወይ እንደዚህ በሉ የምትሏቸው ልጆች፣ አዎ ሰዓት መግዛት ይቻላል፣ subscribe ም መግዛት ይቻላል። ነገር ግን ሰዓቱንና subscribe ኡን ገዝቶ monetize ካደረጉ በኋላ view በቃ ሰው ጋር አይደርስም። ይሄ እኮ እነሱ የሚያጫውቱት እኮ በ fake ነው፣ በ fake account ነው። ስለዚህ ቪዲዮ ሰርቶ ደግሞ ሰው ጋር መድረስ ስለማይችል ሊጠቅማቸው አይችልም።
ባይሆን ተመልካች እስከሚያፈሩ ድረስ የተወሰነ መሄድ አለባቸው። ወዲያው ዩቱብ ከፍተው ሰዓትና subscribe ከሚገዙ የተወሰነ ተመልካች ካፈሩ በኋላና ሰዓት አልሞላ ቢላቸው ቢገዙ የተሻለ ነው። ይሄ ምርጫ ስጧቸው፣ ንገሯቸው፣ አብራሩላቸው ማለት ነው። ስለዚህ የነበረን ቆይታ ይህንን ይመስላል። ጥያቄ ካላችሁ የቴሌግራም ቻናሌን ከታች link ኡ ላይ ያስቀምጥላችኋለሁኝ። በዛ እየገባችሁ መጠየቅ ትችላላችሁ። እኔ የማውቀውን እስካሁን እንግዲህ ዩቱብ ከፍቼ መጣሁኝ። አሁን አልሐምዱሊላ እስካሁን ማውቃቸው ነገሮች ለእናንተ ነግራቸዋለሁ። ማላቃቸውን ደግሞ ከሚያውቁ ያው ለዩቱብ እውቀት ያላቸው ብዙ ልጆች አሉ። አቦጊዳ አለ፣ እሱ ራሱ ብዙ ነገሮች ያስተምራል። እዛ ብትገቡ ማለት ነው። ሁሉም ነገር በሁሉም ነገር ዩቱብ በተባለ አይደለም ዩቱብ ይቅርና ብዙ ነገሮች ያስተምራል። አቦጊዳ ሚዲያ ማለት ነው። እሱ ጋር አሁን እንደዛ ይመስለኛል ስሙ እና እሱ ጋር ገብታችሁ ማየት ትችላላችሁ። እኔም ማላቀውን ደግሞ ከጠየቃችሁኝ ከሚያውቁ ሰዎች እየጠየቅኩኝ ለእናንተ እነግራችኋለሁ ማለት ነው። ስለዚህ መልካምነት ለራስ ነው፣ ደግነት ለራስ ነው። ቀን መልካም ሰው እንሆን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ዩቱብ መክፈት የምትፈልጉ ልጆች ካላችሁ ከታች ሰርቼላችኋለሁኝ፣ ገብታችሁ እያያችሁ ክፈቱ። ካሜራ ያስፈልጋል ወይ ለምትሉ no፣ ካሜራ አያስፈልግም። ምንድን ነው ግን አንዳንዴ እንደዚህ የተለያዩ ስራዎች የምታመጡ እህቶች ካላችሁ አሁን እኔ እንደዚህ አስቀምጬ እንደምሰራ ሁሉ ላይተር እና የድምፅ እንትኖችን ቢኖሯችሁ አሪፍ ነው። ከሌለም ደግሞ ቻናላችሁ እስከሚያድግና ብቃት ላይ እስከምደርሱ ድረስ በስልካችሁም እየሰራችሁ share ማድረግ ትችላላችሁ ማለት ነው። እስከዛ ሰላማችሁ ብዝት ይበልልኝ።